ፋና ቴሌቪዥን ሞጋች ፕሮግራም ጋር ቆይታ ያደረጉት የኢዜማ መሪ ፕሮፌሰር ብርሃኑ ነጋ ፓርቲያቸው በፌዴራሊዝም፣ የሀገሪቱ ኢኮኖሚና ሕገ መንግስት ላይ ያለውን አቋም አስመልክቶ ለተነሱ ጥያቄዎች ምላሽ ሰጥተዋል። የመንግስት አደረጃጀትና ኢዜማ። የፓርቲው መሪ እንደተናገሩት ኢዜማ ለኢትዮጵያ የሚበጃት ቅርጸ መንግስት ፌዴራላዊ ስርዓት ነው ብሎ ያምናል።
እውነተኛ ፌዴራሊዝም እንዲሰራ ካስፈለገ ያ የፌዴራል ራስን የማስተዳደር ኃላፊነት በክልሉ ኃላፊዎች ብቻ ላይ አይደለም መቀመጥ ያለበት፣ መዘርጋት አለበት ታች ድረስ። ቀበሌዎች ራሳቸው በመረጧቸው ሰዎች መተዳደር አለባቸው። ወረዳዎች ራሱ የወረዳው ሕዝብ በመረጠው መተዳደር አለበት።
ፓርቲው የፌዴራል መንግስትና የክልሎችን አደረጃጀት በተመለከተ አሁን የሀገሪቱ ክልሎች የተደራጁበት መንገድ በዋናነት ቋንቋና ባህልን መሰረት ያደረገ በመሆኑ ኢዜማ ማስተካከያ ያስፈልገዋል የሚል አቋም እንዳለው የተናገሩት ፕሮፌሰር ብርሃኑ ይሄ ግን የህዝብ ምክክርና ሳይንሳዊ ጥናትን ይጠይቃል ብለዋል።
ከቋንቋና ከባህል ባሻገር ለኢኮኖሚ ለክልሉ whatever that ክልል ለዛ ክልል የኢኮኖሚ እንቅስቃሴ በሚጠቅም መልክ፣ አስተዳደራዊ ፍትህ ሊሰጥ በሚችል መልክ፣ በክልሉ ውስጥም ሆነ ከክልሉ ውጪ ካሉ ማህበረሰቦች ጋር ያለውን ትስስር የበለጠ እያጠናከረ ሊሄድ በሚችል መልክ ታስቦ መሰራት አለበት ነው የምንለው። ይሄ ጊዜ ተወስዶ የሚሰራ ነው። እንደው ዝም ብለህ በመርህ ደረጃ በብሔር ብሔረሰብ ነው ዋና ነገር ብለህ ያንን ደግሞ ሙሉ ለሙሉ ተግባራዊ ለማድረግ ሲያቅትህ ዝም ብለህ ad hoc በሆነ ጊዜያዊ በሆነ መልክ የምታደርገው ነገር ነው።
ራስን በራስ ማስተዳደር፣ የራስን እድል በራስ መወሰን እስከ መገንጠል በሚለው ህገ መንግስታዊ መብት ላይ ኢዜማ ምን አቋም አለው ተብለው የተጠየቁት ፕሮፌሰር ብርሃኑ ፓርቲያቸው ራስን በራስ ማስተዳደርና የራስን እድል በራስ መወሰንን እንደሚያምንበት፣ መገንጠል ግን ለማንም መፍትሄ የማይሆን ሀሳብ ነው የሚል አቋም እንዳለው፣ ነገር ግን መገንጠል አማራጭ ሆኖ በህገ መንግስቱ እንዲሰፍር ያደረጉ ኃይሎችን ስጋት እንደሚረዳም ተናግረዋል።
ጭቆና እንዳይኖርብን፣ ቋንቋችን እንዲከበር፣ ባህላችን እንዲከበር ስለምንፈልግ ነው። ራሳችንን በራሳችን ማስተዳደር ስለምንፈልግ ነው። እነኚህ ናቸው አይደለም issue ዎቻችሁ። Okay, so ልንፈጥር የምንፈልገው ህገ መንግስት በተወሰነ ደረጃ እነኝን ማክበር አለበት። እኔም እስማማለሁ። እነኚህ መብቶች መከበር አለባቸው። Now ይሄን ለማድረግ ግን አንድ ቋንቋ የተናገረ ብቻ አንድ ክልል ስለሆነ ወይም የመገንጠል መብት ስለተቀመጠለት ወይም ምናምን አይደለም።
ፕሮፌሰር፣ ለፍርሃቴ ዋስትና የአንቀጽ 39 ነው ለሚል ሰው ምንድን ነው ምላሽዎት?
አይደለም ነው ምለው። በፍጹም አንቀጽ 39 ዋስትና ሊሆን አይችልም ነው። Because ያ ዋስትና ሆኖ ቢሆን
ከሚጨቁነኝ አካል ጋር ላለመኖር የምወጣው በአንቀጽ 39 ነው የሚል አቋም ከያዘስ?
ለጠየቀኝ የአንቀጽ 39 አይነት አንቀጽ ስታሊንም አስገብቶ ነበር። ያ መብት መብትህ ነው፣ ራስህን የምትከላከልበት ነው ተብሎ የተሰጠውን መብት ሊጠይቅ ሲል then ወደ መረገጥ ነው የገባው። በዚህ ህገ መንግስት መብቶች ናቸው፣ guarantee ዎቼ ናቸው ምናምን የተባሉት ነገሮች በሙሉ ሲረገጡ ነው የዋሉት። አንዳቸውም እኮ ተግባራዊ
መረገጣቸው እኮ የሚረግጠው አካል ችግር ነው እንጂ እንዳይረገጥ የሚከላከለው የህገ መንግስት ችግር አይደለም።
ይኸው ነው። ያንኑ ህገ መንግስት ለዚህ ዋስትና ነው ብሎ ያቀረበው ኃይል እኮ ነው ሲረግጠው የነበረው። ለዚህ እኮ ነው አይሆንም
እረገጣለሁ የሚል ስጋት እንደ ብሔር እንደ ብሔረሰብ እጨፈለቃለሁ የሚል ስጋት ላለው ሰው ከአንቀጽ 39 ውጭ ምን ዋስትና አላችሁ?
ዴሞክራሲ፣ እውነተኛ ዴሞክራሲ፣ እውነተኛ ያልተመካከል እሱማ ለዛ ዴሞክራሲ ዋስትና የምትፈጥረው ስርዓት ዴሞክራሲ መሆኑን የመጠበቅ የአጠቃላይ ማህበረሰቡ የጋራ ኃላፊነት ነው።
ለዛ ዲሞክራሲ ምን ዋስትና አላችሁ? በኢዜማ ፕሮግራም ላይ እንደሰፈረው ፓርቲው ኢትዮጵያ በዜጎች ቀጥተኛ ምርጫ በሚመረጥ ፕሬዝደንት እንድትመራና አሁን ሀገሪቱ የምትከተለው ፓርላሜንታዊ ስርዓት ወደ ፕሬዝደንታዊ እንዲለወጥ፣ ህገ መንግስትን የመተርጎም ስልጣን የፌዴሬሽን ምክር ቤት መሆኑ ቀርቶ የህገ መንግስታዊ ፍርድ ቤት እንዲሆንም ይፈልጋል። በእነዚህና ሌሎች ምክንያቶች ኢዜማ የህገ መንግስት ማሻሻያ መደረግ አለበት ብሎ ያምናል ያሉት የፓርቲው መሪ ይሄ ግን በስክነትና መግባባት እንዲሆን እንሻለን ብለዋል።
ተግባራዊ ሊሆን የሚችል፣ ማህበረሰቡን ሊያረጋጋ የሚችል፣ ሰላም ሊፈጥር የሚችል፣ በራሳችን ሁኔታ ሊሰራ የሚችል ምንድን ነው ብለን ቁጭ ብለን ማሰብ እንደሚችሉ ሰዎች ተነጋግረን በዛ መልክ የጋራ ህገ መንግስት እንቅረጽ ነው እንለው። ይሄ ህገ መንግስትን በሙሉ አፍርሰህ መሆን የለበትም። እነኛ ውስጥ ለዚህ ለተረጋጋ ህብረተሰብ ለመፍጠር ችግር ናቸው የምንላቸውን ነገሮች ነቅሰን አውጥተን በእነኛ ላይ ውይይት አድርገን ህብረተሰቡን አማክረን ለሁሉም የሚሆን የተረጋጋ የጋራ ህገ መንግስት ወደ ማሻሻል እንሂድ ነው። ይሄ ውይይት ይፈልጋል፣ ጊዜ ይፈልጋል። በችኮላ የሚሆን ነገር አይደለም።
ኢዜማና የኢኮኖሚ ፕሮግራሙ። የፓርቲው መሪ እንደተናገሩት ኢዜማ በማህበራዊ ፍትህ ፍልስፍና የሚመራ የኢኮኖሚ ስርዓትን ይከተላል። የፓርቲው መሪ የፕሮግራሙ ግብ ምርታማና ፍትሐዊ የሀብት ክፍፍልን እውን ማድረግም ነው ብለዋል። መንግስት በኢኮኖሚው የተገደበና በግልጽ ተለይቶ የተቀመጠ ጣልቃ ገብነት ይኖረዋል። ሁሉን ነገር ገበያ ይምራው የሚለው ሀሳብ የማይጠቅም ነው የሚል እምነት አለንም ብለዋል ፕሮፌሰር ብርሃኑ።
በሀሳብ ደረጃ መንግስት ኢኮኖሚ ውስጥ በፍጹም ጣልቃ ገብነት አያስፈልገውም የሚል፣ መንግስት ሁሉንም ነገር ዝም ብሎ ለገበያው መተው አለበት የሚለው አመለካከት በኢትዮጵያ ብቻ ሳይሆን በየትም አገር ሰርቶ የማያውቅ ፖሊሲ ነው።
የመሬት ስሪትና ባለቤትነት ላይ ኢዜማ ምን አቋም እንዳለው የተጠየቁት የፓርቲው መሪ ኢዜማ የመሬት ይዞታን የመንግስት፣ የማህበረሰብ ወይም የወልና የግል ብሎ በሶስት ከፍሎ እንደሚመለከትና ዜጎች የግል ይዞታቸውን የማከራየት፣ መሸጥና መለወጥ መብት ይኖራቸዋል የሚል እምነት እንዳለውም ተናግረዋል።
እንደ ማንኛውም የእንትን ግብይት፣ የምርት ግብአት ግብይት ሊውሉ የሚችሉ መሬቶች አሉ። መንግስት ጣልቃ ገብቶ እንደዚህ መሆን አለበት፣ እከሌ መሆን አለበት የግል እኮ እነኚህ በግልና በገበያ ህግ እየተለዋወጡ መደረግ አለባቸው።
ማለት ናቸው።
የፋይናንስ ዘርፍን ለውጭ ባለሀብቶች ስለመክፈትና ስላለመክፈትም ፓርቲው ወቅትና የኢኮኖሚ እድገት ደረጃን ተከትሎ ይወሰናል የሚል እምነት እንዳለው ፕሮፌሰር ብርሃኑ ተናግረዋል።